ጆ ባይደን ሆሊውድ ሊቀላቀሉ ነው። እኛ እሱን የፈጠረው ችግር ለመፍታት እንታገላለን፣ እሱ ግን ቀሪ ሕይወቱ ዘና ለማለት ይፈልጋል ብለዋል። ትራምፕም ከፕሬዝደንትነት ወደ መዝናኛ ቤት የመጀመሪያው ፕሬዝደንት ሆነዋል ጆ ባይደን። የአሜሪካው የዩኤስአይድን ድጋፍ ማቋረጥን ተከትሎ ከ8,000 በላይ ኢትዮጵያውያን እናቶች ከወሊድ ጋር በተገናኘ ሊሞቱ መሆኑን ተሰምተዋል። መንግስት በዩኤስአይድን ጉዳይ የዲፕሎማሲ ድጋፍ እንዲያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅት ጠይቀዋል። ኢትዮጵያ በአመት በዩኤስአይድ በኩል 1.6 ቢሊዮን ዶላር ድጋፍ ታገኝ ነበር። ኔታንያሁ የትራምፕን ፍልስጤማውያን ከጋዛ የማስወጣት እቅድ ሲያወድሱ ፈረንሳይ፣ ሩሲያ፣ ቻይና፣ ስፔን፣ ጀርመን እንዲሁም ሌሎች ሀገሮች የፕሬዝደንቱን እቅድ ከፍተኛ የሆነ ዓለም አቀፋዊ ውግዘት አስከትሏል በእነዚህ ሀገሮች። ጤና ይስጥልኝ። ይህ አድማስ ዜና ነው። ለዛሬ ያዝንላችሁ ጉዳዮችን እንደሚከተለው በዝርዝር እናቀርብላችኋለን። ቻናላችን share፣ like፣ subscribe ማድረግም አይዘንጉ። የቀድሞው የአሜሪካ ፕሬዝደንት ጆ ባይደን ሆሊውድ ሊቀላቀሉ መሆኑን ተሰምቷል። ትራምፕ በበኩላቸው እኛ እሱ የፈጠረው ችግር ለመፍታት እንታገላለን፣ እሱ ቀሪ ሕይወቱ ዘና ለማለት ከሲቢኤስ ጋር ተፈራርመዋል ሲሉ መልሰዋል። ባይደን ዝነኛ የሆሊውድ ተዋናዮች ከሚያገለግለው ሲኤኤ ከተሰኘው ተቋም ጋር ውል ተፈራርመዋል። ላለፉት 4 ዓመታት የ46ኛው የአሜሪካ ፕሬዝደንት ጆ ባይደን መሰረቱ ሆሊውድ ካደረገው የኪነ ጥበብ ተቋም ጋር መፈራረማቸው ዓለም ጉድ እያስባለ ነው። በምህጻረ ቃሉ ሲኤኤ በሚል የሚታወቀው ኩባንያ ዝነኛ የሆሊውድ ተዋናዮችን የኪነ ጥበብ ስራዎች፣ ንብረቶች፣ የምስል መብቶች እንዲሁም ሌሎች አገልግሎቶች በመስጠትም ይታወቃል። ከ2024 ፕሬዝደንታዊ ምርጫ ራሳቸው ያገለሉት ባይደን ከዚህ ኩባንያ ጋር መፈራረማቸውም ነው ዓለም እያነጋገር ያለው። ፎክስ ኒውስ ጆ ባይደን ከሲኤኤ ኩባንያ ጋር መፈራረማቸው አስመልክቶ ምን አስተያየት እንዳላቸው ለትራምፕ ያቀረበላቸው ጥያቄ ምላሻቸውን ፈገግ አሰኝቷል። የእውነት ባይደን ተፈራረመ ሲሉ መልሳቸው የጠየቁት ፕሬዝደንት ትራምፕ በውሳኔው እጅግ እጅግ መገረማቸው አሳውቀዋል። እኛ እሱን የፈጠረው ችግር ለመፍታት እንታገላለን፣ እሱ ግን ቀሪ ሕይወቱ ዘና ለማለት ከሲኤኤ ጋር ተፈራርመዋል ሲሉ ፕሬዝደንቱ ምላሽ ሰጥተዋል። ሲኤኤ ኩባንያ በበኩሉ የቀድሞው የአሜሪካ ፕሬዝደንት ጆ ባይደን ደንበኛው እንደሆኑ ገልጾ በአሜሪካና በመላው ዓለም ተጽዕኖ ፈጣሪ በመሆናቸው የተሻለ ዓለም ለመፍጠር የሚደረገው ጥረትም ይደግፋሉም ብለዋል። ጆ ባይደን ወደ ፕሬዝደንትነት ከመምጣታቸው በፊት በካንሰር ሕመም ሕይወቱ ባለፈው ልጃቸው ዙሪያ ትኩረቱን ያደረገው ቃል ግባልኝ አባት የተሰኘው መጽሐፍ እንዳላቸው ይታወቃል። የጆ ባይደንና የሲኤኤ ስምምነት ግልጽ ባይሆንም ከዚህ መጽሐፋቸው ጋር በተያያዘ ስራቸው ለማስተዋወቅና የኪነ ጥበብ ውጤቱን ለማስተዳደር ሊሆን እንደሚችል ግን ተገልጿል። ሲኤኤ ከጆ ባይደን ባለፈ ባራክ ኦባማና ባለቤታቸው ሚሼል ደንበኞቹ እንደሆኑም አሳውቀዋል። የአሜሪካ የዩኤስአይዲ ድጋፍ ማቋረጡን ተከትሎ ከ800 ሺህ በላይ እናቶች ከወሊድ ጋር በተገናኘ በበሽታ ሊሞቱ እንደሚችሉ እየተነገረ ነው። መንግስት ከ1.6 ቢሊዮን ዶላር ለኢትዮጵያ የሚሰጠው ድጋፍ እንዳይቋረጥ መታገል አለበት ሲሉ የኢትዮጵያ የሲቪል ማህበረሰብ ድርጅት ምክር ቤት ጠይቀዋል። ኢትዮጵያ በዓመት በዩኤስአይዲ በኩል 1.6 ቢሊዮን ዶላር በላይ ድጋፍ ስታገኝ እንደነበር ይገለጻል። ይሁን እንጂ የአሜሪካው ፕሬዝደንት ዶናልድ ትራምፕ በዩኤስኤድ ላይ ያሳለፉት ውሳኔ ድንገተኛ በመሆኑ እንዲሁም በኢትዮጵያ ያሉ በርካታ ድርጅቶች ስራ እንደጎዳ ምክር ቤቱ አስታውቀዋል። ከአንድ ወር በፊት የአሜሪካ ፕሬዝደንት ሆነው ወደ ስልጣን የመጡት ትራምፕ የአሜሪካ የረድኤት ድርጅት ወይም ደግሞ የዩኤስአይድ በአስቸኳይ የሰብአዊ እርዳታ ወጪ ሌሎች ስራዎች እንዳይሰራ ማገዳቸው ይታወሳል። ይህንን ተከትሎ ከድርጅቱ ድጋፍ የሚደረግላቸው ሀገራት መካከል አንዷ የሆነችው ኢትዮጵያ እጅግ እጅግ ከፍተኛ የሆነ ተጽዕኖ እያሳደረባት መሆኑ እየተገለጸ ነው። በኢትዮጵያ ቁጥራቸው ቀላል የማይባል የሲቪል ማህበረሰብ ድርጅቶች ከዩኤስኤድ ጋር ሲሰሩ እንደነበርና ውሳኔው እጅግ ከባድ እንደሆነ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቀዋል። በዩኤስኤድ ላይ የተላለፈው የ90 ቀናት ውሳኔ ከምንም በላይ ድንገተኛ በመሆኑ ጉዳቱ እጅግ የከፋ እንዳደረገውም ተገልጿል። በርካታ የሲቪክ ማህበራት ድርጅቶች እየሰሯቸው የነበሩ፣ ሊሰሯቸው ያቀዷቸው የሰላም፣ የጤና፣ ማህበራዊና ሌሎች ስራዎች በውሳኔው ምክንያት አስተጓጉሏልም ተብለዋል። ከዚህ በተጨማሪ እስከ 150 ሰራተኞች የነበሯቸውና ከዩኤስአይድ የገንዘብ ድጋፍ ሲያገኙ የነበሩ የሲቪክ ማህበረሰብ ድርጅቶች ሰራተኞቻቸው አሰናብተዋል የሚሉ አቶ መሐመድ፣ የምክር ቤቱ ፕሬዝደንት ማለት ነው፣ ውሳኔ ተጀምረው የነበሩ በርካታ ስራዎች ማቆሙም ተናግረዋል። ለአብነትም ተፈናቃዮች ወደ ቤታቸው የመመለስ፣ የጤና አገልግሎት፣ የግጭት አፈታት ውይይቶች እንዲሁም ሌሎች ስራዎች በዩኤስኤድ ላይ በተላለፈው እገዳ ምክንያት ሊስተጓጎሉ እንደሚችሉ ፕሬዝደንቱ ተናግረዋል። እንደ አገር በሲቪል ማህበረሰብ ድርጅት አማካኝነት ሊፈጸሙ ይችላሉ ተብለው መንግስት የበጀት እንዲሁም የሌሎች ዝግጅቶች ባለማድረጉ ጉዳቱ ትልቅ ነውም ተብለዋል። የበጀት መቋረጡ እንደ እድል ልንጠቀምበት የሚገባም ነገር እንዳለ እንረዳለን ያሉት የምክር ቤቱ ዋና ፕሬዝደንት፣ ሁሌ በሰው ሀገር በጀት መመስረት አንዱ ጉዳት ይህ ነው፣ ከፈተና ጋር የመጣ እድል ሊሆን ይችላል ብለን እናምናለን ሲሉም ይጠቅሳሉ። በዩኤስኤድ ላይ የተላለፈው የ90 ቀናት እገዳ ይነሳል ብላችሁ ትጠብቃላችሁ ወይ ተብለው ተጠይቀዋል። ሰውየው ከዚህ በፊት ማስተካከያዎች ሊኖሩ እንደሚችሉ እናምናለን። የአሜሪካ ፍርድ ቤት ሳይቀር የተቃወሟቸው ጉዳዮች አሉ። የበጀት ድጋፍም ሙሉ ለሙሉ ይቋረጣል ወይም እንደ በፊቱ በተለመደ መልኩ ሊቀጥል ይችላል ብዬ አላስብም። የበጀት ድጋፍ መቀነሱ ግን የሚቀር አይመስለኝም ብለዋል። አብዝቶ ማቀድ ከእኛ የሚጠበቅ ነው ሲሉም ምላሽ ሰጥተዋል ፕሬዝደንቱ። ጉዳዩ መንግስት የዲፕሎማሲና ሌሎች ተጨማሪ ድጋፎች እንዲያደርግ እንፈልጋለን ያሉት አቶ አህመድ፣ እገዳው በግጭት ውስጥ ያለ ሀገር የከፋ ጉዳት ሊያደርስ ስለሚችል ቢያንስ ድጋፉ እንዲቀጥል የዲፕሎማሲ ስራ እንደሚያስፈልግ ነው የጠቀሱት። የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ የሰጠው ምላሽ እስካሁን አልታወቀም። የጤና ጥበቃ ሚኒስቴር ግን ከአሜሪካ መንግስት በሲዲሲ ወይም በዩኤስኤድ አማካኝነት የበጀት ድጋፍ የሚከናወን ማንኛው ስራ ሆነ ክፍያ እንደ አውሮፓውያን አቆጣጠር ከጃንዋሪ 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጸዋል። ከ4 ዓመት በፊት በነበረው የፕሬዝደንት ዶናልድ ትራምፕ አስተዳደር ዘመን ኢትዮጵያ ከዋሽንግተን የምታገኘው የጤና ስራዎች ድጋፍ በጀት ከቀነሰባቸው ሀገራት መካከል አንዷ ሆናለች። እንደ አሜሪካ የውጭ እርዳታ ተቋም 2023 መረጃ ከሆነ ኢትዮጵያ በዓመት በዩኤስአይድ በኩል 1.6 ቢሊዮን ዶላር በላይ ድጋፍ ታገኝ ነበር። ኔታንያሁ የትራምፕ ፍልስጤም ከጋዛ የማስወጣት እቅድ ሲያወድሱ ፈረንሳይ፣ ሩሲያ፣ ቻይና፣ ስፔን፣ ጀርመን እንዲሁም ሌሎች ሀገራት የፕሬዝደንቱ እቅድ ከፍተኛ ዓለም አቀፋዊ ውግዘት እንደሆነ እየገለጹ ናቸው። አገራት ትራምፕ ተቃውሞ ባወጡት መግለጫ የአሜሪካው ፕሬዝደንት ጋዛን ለመቆጣጠር ያቀረቡት ሀሳብ ከፍተኛ ዓለም አቀፋዊ ውግዘት እንደሆነም እየገለጹ ናቸው። ፈረንሳይ፣ ሩሲያ፣ ቻይና፣ ስፔን፣ ጀርመን እንዲሁም ሌሎች ሀገሮች የፕሬዝደንቱ እቅድ በከፍተኛ ሁኔታ ነው የተቃወሙት። የአሜሪካ ፕሬዝደንት ጋዛን በጊዜያዊነት ለመቆጣጠር ያቀረቡት ሀሳብ ከፍተኛ ዓለም አቀፋዊ ውግዘት እየገጠመው እንደሆነ የተለያዩ ዓለም አቀፍ ሚዲያዎችን እየዘገቡ ናቸው። ፕሬዝደንቱ በአሜሪካ በጉብኝት ላይ ከሚገኙ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ በሰጡት የጋራ ጋዜጣዊ መግለጫ የጋዛን ፍርስራሾች ለማጽዳትና የተቀበሩ ቦምቦች አስወግዶ ድጋሚ ለኑሮ ምቹ ለማድረግ እንደሚፈልጉም ተናግረዋል። ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለችም ብለዋል። ይህ ሂደት ለማከናወን ፍልስጤማውያን በጎረቤት ሀገራት እንዲሰፍሩ የጠየቁት ትራምፕ ሂደቱ እስኪጠናቀቅ ድረስ ትራምፕ የጋዛ ሰርጥን ሙሉ ለሙሉ በጊዜያዊነት መቆጣጠር እንደምትፈልግ ነው የገለጹት። ይህንን ተከትሎ ነው እንግዲህ ትራምፕ ግብፅን በህዳሴ ግድብ ያላት ድርሻ ከፍተኛ እንዲሆን ፍልስጤማውያንን ተቀብላ ማስተናገድ አለባት ያሉት። ዓለም አቀፍ ማህበረሰብ የፕሬዝደንቱ ሀሳብ ውድቅ በማድረግ ተቃውሞው እያሰማ እንደሆነም ተገልጿል። ፍልስጤማውያን በበኩላቸው ነፍሳችንን እንሰጣለን እንጂ ከሀገራችን አንወጣም ብለዋል። ከፍተኛ የሐማስ ባለስልጣናት የሆኑት ሳሚ አቡ ዞሃሪ በሰጡት ሀሳብ በጋዛ ሰርጥ ያሉ ህዝቦቻችን ይህ እቅድ ተግባራዊ እንዲሆን አይፈቅዱም፣ ዜጎች የሚፈልጉት የእስራኤል ወረራ እንዲቆም እንጂ ከሀገራቸው ማባረር አይደለም ብለዋል። ሳውዲ አረቢያ በበኩሏ ማንኛው ፍልስጤማውያን ከሀገራቸው የማስወጣቱ ጉዳይ እጅግ እንደምትቃወም ትናንት በዘገባችን ወደ እናንተ አድርሰናል። የፍልስጤም ፕሬዝደንት ማህሙድ አባስ ፍልስጤማውያን መሬታቸው፣ መብታቸውና የተቀደሱ ቦታዎች አይለቁም፣ የጋዛ ሰርጥ ከዌስት ባንክና ምስራቅ ኢየሩሳሌም ጋር የፍልስጤም ግዛት ዋና አካል ነው በማለትም ገልጸዋል። ጉዳዩ አስቀድሞ ከተቃወሙት ሀገራት መካከል አንዷ የሆነችው ሳውዲ አረቢያ ፍልስጤማውያንን ከምድራቸው የማስወጣት የትኛው ሙከራ እቃወማለሁ ስትል ገልጻለች። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው የጋዛ ሰርጥ የፍልስጤማውያን መሆኑ ከስፍራው መፈናቀል ተቀባይነት የሌለውና ከዓለም አቀፍ ሕግ ጋር የሚቃረን ነው ብለዋል። ሚኒስትሯ ሂደቱ ወደ አዲስ ስቃይና አዲስ ጥላቻ ሊያመራ ስለሚችል በፍልስጤማውያን ጉዳት ላይ የተመሰረተ ማንኛውም መፍትሄ ሊሰራ አይችልም በሚል ተቃውመዋል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ላሚ የአካባቢውን ግጭት ለማስቆም የሁለት ሀገራት መፍትሄ መተግበር ብቸኛው አማራጭ እንደሆነ በተደጋጋሚ አቋማችንን ይፋ አድርገናል። የፍልስጤማውያን በሀገራቸው በጋዛ፣ በዌስት ባንክ መኖርና መበልጸግን ሲችሉ ማየት እንሻለን ሲሉ ገልጿል። የፈረንሳይ የውጭ ጉዳይ ሚኒስትር ቃል አቀባይ ክሪስቶፎ ሊሞን ፈረንሳይ በጋዛ የፍልስጤም ሕዝብ ላይ የሚደረገው ማንኛው የግዳጅ ማፈናቀል ትቃወማለች ያሉ ሲሆን፣ ከዚህ ባለፈም ፍልስጤማውያን በሀገርነት በይፋ ለመመስረት ያላቸው ሕጋዊ ምኞት የሚገድል እንዲሁም በፈረንሳይ አጋሮች ግብጽ፣ ዮርዳኖስ እንዲሁም በመላው ቀጠና ትልቅ አለመረጋጋትን የሚያስከትል እንደሆነ አሳስበዋል። የጋዛ መልሶ ግንባታ ፍልስጤማውያንን ከቀያቸው ባፈናቀለ መልኩ የሚደረግ የመልሶ ግንባታ ብቻ እንደምትደግፍ ያሳወቀችው ደግሞ ግብጽ ናት። የሩሲያ ቃል አቀባይ የሆኑ ዲሜትሪ ከአንድ ወገን የመነጨ ከፍልስጤማውያንን ድጋፍ ያላገኘ የመፍትሄ ሀሳብ መጨረሻው መፍረስ ነው ሲሉ ተናግረዋል። የጋዛ ነዋሪዎች ወደ ሌሎች አካባቢዎች መስፈራቸው አስገዳጅ ከሆነ እንኳን የሁለት ሀገራት መፍትሄ በቅድሚያ ገቢራዊ እንዲሆን ጠይቀዋል። የቻይና የውጭ ጉዳይ ሚኒስተር በጉዳዩ ላይ ባወጣው መግለጫ ቻይና ሁሉም ወገኖች የተኩስ ማቆምና የድህረ ግጭት አስተዳደርን እንደ መልካም አጋጣሚ በመውሰድ የፍልስጤም ጉዳይ በሁለቱ ሀገራት መፍትሄ ላይ የተመሰረተ የፖለቲካ እልባት እንዲያገኝ ትሻለች ነው ያሉት። ቱርክ፣ አውስትራሊያ፣ አየርላንድ፣ ኢራን፣ ስፔን እንዲሁም ሌሎች የትራምፕ ሀሳብ ተቃውሞ መግለጫ ያወጡት ሀገሮች ናቸው። ታዲያ ትራምፕ ከዓለም ጋር እየተጋጠሙ አይደለ? የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።